ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ዛሬ ደግሞ አንድን የእግዚአብሔርን ቃል አብረን share እንደራረጋለን። ሁሌ እንደምላችሁ ታግሶ መስማት ለድምዳሜ ይመቻልና አብረን የእግዚአብሔርን ቃል እንድንካፈል እፈልጋለሁ። ዛሬ ማነሳላችሁ ሐሳብ ሰጪን ከስጦታ መለየት አርነታችን እንዲፋጠን ያደርገዋል ብዬ አስባለሁኝ። እንግዲህ እንደ መነሻ የሚሆነኝ ክፍል ላንሳና ሐሳቦችን እናንሸራሸር። እንዲህ ይላል መጽሐፍ ሲነግረን በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ 13 ላይ እንደዚህ ይላል። ኢየሱስ ሲናገር ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ይናገራል። እንግዲህ ነፍሱን ስለ ወዳጆቹ ከመስጠት ይልቅ የሚበልጥ ፍቅር ሌላ ለማንም የለውም ይላል። እንግዲህ ስጦታን ሲያነሳ ብዙ ነገሮች የምንሰጣቸው ወይም የምንቀበላቸው ነገሮች ናቸው ብዬ አምናለሁ። ኢየሱስ ሲያወራ ነፍሱ ስለ ወዳጆቹ ነው። እዚህ አንድ ነገር ልበልና አለፍ። እግዚአብሔር ወዳጆቹ ያላቸው እነማን ናቸው? ማለት እግዚአብሔር unique አድርጎ የመረጣቸው ሰዎች አሉ ነው ወይስ እግዚአብሔር በባህሪው ሰውን ሁሉ ይወዳል ወይ? እኔ እግዚአብሔር የፈጠረውን ሰው ሁሉ ይወዳል ብዬ አምናለሁ እንደ መጽሐፍ ቅዱስ እውነት። ምክንያቱም ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እና 17 አካባቢ ሲነግረን እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ አላከውም። በእርሱ የሚያምን አይፈረድበት፣ በእርሱ በማያምን ግን አሁን ተፈርዶበታል። እንግዲህ ስጦታን ማቃለል በራሱ ምን አይነት ከባድ ነገር ነው። እግዚአብሔር ስጦታ የሚለውን ነገር ደግሞ መቀበል ደግሞ ምን አይነት አርነት፣ ምን አይነት ክብር፣ ምን አይነት ሰላም እንዳለው መረዳት እንችላለን። አንዳንድ ጊዜ ትንሽ የማልስማማባቸው ነገሮች አሉ። አንዳንድ ሰዎች እግዚአብሔር እኔን ስለሚወደኝ ብቻ ከኛ ቤት እኔን ጠራኝ የሚሉ ሰዎች አሉ። የተጠራ ነው ለሰዎች ጥሪያቸውን ለሰዎች የተፈጸመላቸውን ስራ እንድንናገር ምክንያት አድርጎ ይጠቀመናል እንጂ እግዚአብሔር unique ሰው የለም። ምክንያቱም everybody under the curse የወደቀ ስለሆነ እግዚአብሔር ስጦታ ብሎ የሰጠው ለአይሁድ ብቻ አይደለም፣ ኢየሱስን ለተመረጡ ሰዎች አይደለም፣ ለሰው ሁሉ ነው። ይሄንን መርጦ መቀበል አለመቀበል ግን የሰዎች የልብ ጉዳይ ሊሆን ስለሚችል፣ እሺ ይህ ሐሳብ ወደ ሌላ ነገር ሊሆን ስለሚሄድ ሌላ ጊዜ በሰፊ እናነሳለን። እንዲህ ብዬ እስቲ ላንሳላችሁ። አንድ ሰው የታመመ ሰው፣ ህመም ያለበት ሰው ሐኪም ጋር የሚሄደው ድጋሚ በሽታ ሊቀበል ነው ወይስ መድኃኒቱን ሊያገኝ? አያችሁ፣ ሐኪሙ ጋር የሚሄደው አርነቱን ለማግኘት፣ ጤንነቱን ለማግኘት፣ ሰላሙን ለማግኘት፣ እድሜውን ለመቀጠል ከኔ የተሻለ እውቀት አለው ባለሙያ ነው ብሎ ያመነው አካል ጋር ሄዶ መድኃኒቱን ይወስዳል። መድኃኒቱ የሚያደርገው ነገር ምንድን ነው? በሽታውን ከሰውየው ውስጥ ነቅሎ ይመታዋል፣ ወይም ሰውየው ፈውሱን እንዲያገኝ ያደርገዋል ማለት ነው። ይሄ ሰውዬ የሄደበት ያ ሐኪም የሰጠው ነገር በሽታ ሳይሆን በሽታውን የሚፈወስበትን ይሄንን መድኃኒት ተጠቀም ይለዋል። ፈውሱ ያለው ማለት ሐኪሙ እጅ ላይ ነው ማለት ነው። እንደው ለሐሳብ ያለ አንሳው ብዬ እስቲ ተፈጥሮ ዝም ብላችሁ ተመልከቱ። እግዚአብሔር ዓለማትን ወይም ይሄን የምንኖርበትን ግሎብ ሲፈጥር ይህን የተፈጠረ ዓለም ደግሞ የሚያስተዳድር በውስጡ መለኮት የሰጠው potential ያለው ያልወደቀ በብርሃን የተሞላ ሰው ነው እግዚአብሔር ለምድር የሰጠው። እንግዲህ ምድርን ለሰው እግዚአብሔር ከሰጠ ሰውን ደግሞ እግዚአብሔር እንዲያለማት ለምድር ሰጥቷል ማለት ነው። አያችሁ፣ ሰጪው እንከን የለበትም። የሚገርመኝ ነገር መጽሐፍ ዘፍጥረት መጽሐፍ ምዕራፍ 3 ላይ አንድ ሌላ የወደቀ ደግሞ ክፉ አለ። የወደቀው እባብ dialogue ከዚህ ቤተሰብ ጋር ሲያደርግ የሰጣቸው ነገር ስለ እግዚአብሔር ያላቸው ምልከታ እንዲበላሽና ውስጥ ያላቸውን አቅም damage ለማድረግ የሽንገላ ቃል እንደነገራቸው በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ጳውሎስ የነበረውን ምክር በመገለጽ ያስቀምጥልን። ምክንያቱም ዘፍጥረት 3 ላይ እንደዚህ አብራርቶ የሚያስቀምጥልን ነገር የለም። Dialogue ን ይነግረን፣ ከዛ በኋላ failure ነው የሚያሳየን። ይህ ሰው ግን ሲጽፍልን እንደዚህ አለ፣ በጥቂት ሞኝነቴ ብትታገዙኝ መልካም ይሆን ነበረ። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅንዓት እቀናላችኋለሁ። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ። ነገር ግን እባብ በተንኮሉ ሔዋንን እንዳሳተ ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ብሎ ፍርሃቱን ይናገራል። እግዚአብሔር በክርስቶስ ኢየሱስ የከፈለላችሁን ዋጋ፣ ነፃ መውጣታችሁን፣ የዘላለም ሕይወት ማግኘታችሁን፣ በመንፈስ መወደዳችሁን፣ መጽደቃችሁን፣ መክበራችሁን፣ ከእባቡ በታች ሳይሆን ከእባቡ በላይ የምትሆኑበትን ሌላ identity in spirit ማግኘታችሁን እባብ አሁንም አእምሯችሁን እንዳያበላሽ ብዬ እፈራለሁ ብሎ ጳውሎስ ይናገራል። እንግዲህ ተመልከቱ፣ ምድር አልተለወጠችም። ያችው ምድር አሁንም አለች። Corrupt የሆነው ግን የሰው አእምሮ ነው። ስለ ራሱ ያለው አመለካከት ተበላሸ። ምድር በተቃርኖ ትመልስለታለች። እርስ በርሱ መግባባት አልቻለም። ይገዳደላል፣ ይጠፋፋል። ይሄ ሁሉ ስጦታው ከየት ነበር? ሰው ሲፈጠር by nature በብርሃን ነው የተሰራው። ውድቀት ግን ያመጣው ጣጣ የእባቡ ባሪያ ሆኖ እንዲኖር በምድር ላይ አስገደደው መጽሐፍ። ለዚህ ነው ያዕቆብ ምዕራፍ 1፣ ያዕቆብ ደግሞ በመልእክቱ ምዕራፍ 1 ቁጥር 16 ላይ እንደዚህ ብሎ ያስቀምጥልናል። የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን ብሎ ይናገራል። አሁንም ስለምንቀበለው ነገር ወይም ስለተሰጠን ነገር ሲያወራ አትሳቱ፣ ክፉን ነገር የሚሰጥ እግዚአብሔር የለም። ያዕቆብ እንዲያውም በሶስተኛው ምዕራፍ ላይ በዚሁም መልእክቱ ላይ ከአንድ ምንጭ ሁለት ነገር አይቀዳም ይላል። እንግዲህ ስለ አንደበትም ነው የሚያወራው። አንደበታችሁ የሚናገረው ከየት ምንጭ ቀድታችሁ ነው ነው፣ ከየት ነው የተቀበልነው ነው። እና የክፉም ነገር የመልካምም ነገር ምንጭ እግዚአብሔር አይደለም። ዛሬ አንዳንድ ጊዜ ሰዎች የሚሳሳቱት እግዚአብሔር በክርስቶስ ኢየሱስ ያን ሁሉ ዋጋ ከፍሎ፣ ልበላችሁ፣ ስለ በሽታችሁ ተገርፏል። ስለ እርግማናችሁ እርግም ሆኗል። ስለ ሞታችሁ ሞትን በሞት ድል ነስቶ ሕይወት ሰጥቷችኋል። እናንተ እግዚአብሔር በክርስቶስ ከሆናችሁ እናንተ እግዚአብሔር ብሩካን ናችሁ። ሰይጣን mind ኣችሁን corrupt አያደርገው። የተሰጣችሁን በእምነት ተቀበሉት፣ በእምነት ተናገሩት። ቃል ዘር ነውና መንገዳችሁ ላይ ይበቅላል። በሌላ አማርኛ እግዚአብሔር የክፉ ነገር ምንጭ አይደለም። እስቲ ታስታውሳላችሁ፣ በወንጌል ላይ መጽሐፍ ሲነግረን ኢየሱስ በሚንቀሳቀስበት ቦታ ላይ ሁሉ የእግዚአብሔርን ስጦታ ነው ለሰዎች ይሰጥ የነበረው። እንደ ቀላል ነገር አንመልከታቸው። እንደ normal የተቀመጠ ነገር የለም። ኢየሱስ አንድ ጊዜ አንድ አይነ ስውር፣ ሌሎችም አይነ ስውሮች አሉ፣ አገኘና እንዲህ አለው፣ ምን ላደርግልህ አለው። ምን ላደርግልህ ትወዳለህ? ምን ትፈልጋለህ? እንዳትረሱ፣ ኢየሱስ he's a prophet፣ major prophet ማለት ኢየሱስ ነው። ያው እንግዲህ major major የሚባል ነገር ስለምሰማ ማለት ነው። Discern አያደርገውም ብላችሁ ታስባላችሁ እንዴ? አይነ ስውር ፊቱ ቁጭ ብሎ እንዴት ኢየሱስ ምን ላደርግልህ ይላል? የሚፈልገውን ፍላጎት ሰውየው ከልቡ ውስጥ አውጥቶ መናገር ስለነበረበት ኢየሱስ የስጦታ ችግር የለበትም። አንድ ነገር ነው ያለው። ሰው ሁሉ እያየ ይመላለሳል።
ኢየሱስ አንተ ውስጥ የፈውስ አቅም አለ። ዓይኔን ክፈትልኝ አይ ዘንድ አለ። ኢየሱስ ምንም ክርክር አላበዛ። Background እንዲህ ነው፣ እንዲህ ስላጠፋህ ነው፣ እንዲህ ስለሆንክ ነው፣ no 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 አላለው። እወዳለሁ እይ አለ። ሰውየውም አጥርቶ ማየት ጀመረ ይላል። ልውሰዳችሁ ዮሐንስ ወንጌል ምዕራፍ 11 ያን ኢየሱስ የሚወደው ቤተሰብ ውስጥ የሞተ አልዓዛር ነበር። በስብሷል፣ ሸቷል፣ ማንም ሊቀርበው አይችልም የሚባሉ ነገሮች ነበሩ። ኢየሱስ ግን ምንድን ነው ያለው? አልዓዛር ና ውጣ ነው ያለው። እያችሁ ኢየሱስ የሞትን ቀንበር የመስበር ኃይል እጁ ላይ አለ። በሌላ አማርኛ መንፈሳዊውም በሉት ስጋዊ ሞት ከውድቀት ጋር ተያይዞ የገባ curse እንጂ ሞት የእግዚአብሔር ስጦታ አይደለም። የለውም። እግዚአብሔር ጋር ያለው ሕይወት ነው። እሱም ዘለዓለማዊ ነው። ኢየሱስ ወደኛም ዓለም የመምጣቱ ምክንያት ከጨለማ የተቀበልነውን ቀንበር ሰብሮ የርስቱ ተካፋይ እንድንሆን፣ በረፍት እንድንኖር፣ በሰላም እንድንኖር፣ በጤንነት እንድንኖር፣ የእግዚአብሔር ልጅ እንድንሆን እግዚአብሔር በልጁ የሚገባውን ነገር ሁሉ ዋጋ ከፍሏል። አንዳንድ ጊዜ mislead አትደረጉ። እግዚአብሔር ሊያስተምረኝ በሽታ ስጠኝ የሚሉ ሰዎች ይገርሙኛል። እግዚአብሔር በእውነት ያስተምራችኋል። እግዚአብሔር እጅ ላይ remote control የለም። አንዴ ለእናንተ በሽታ እየሰጠ አንዴ እናንተን እየፈወሰ እግዚአብሔር ራሱን የሚያስከብር አምላክ አይደለም። አንዳንዴም ሐሜት ሊሆን ስለሚችል መቼም ሃይማኖት የለመደው ብዙ ግሳንግስ ስላለ why ብለን መጠየቅ መልሱ በኢየሱስ እናገኘዋለን። በለመድነው ነገር ሁሉ አንድ ቀን እግዚአብሔር ይጎበኛል። መቼ ነው እግዚአብሔር የሚጎበኝ? ጎበኘህ እኮ በልጁ፣ ጎበኘሽ እኮ እግዚአብሔር በክርስቶስ። ያን አሜን ብሎ declare ማድረግ ግን ነጋችሁን የክብር ያደርገዋል። ነጋችሁን የብርሃን ያደርገዋል። እግዚአብሔር ከስጦታ ሁሉ በላይ የሰጠን የሚወደው ልጁን ነው። ኢየሱስ ለዚህ ነው ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። ሰው ቢሰጣችሁ ቁስ ነው፣ ዘለዓለማችሁን አይሰጣችሁ። ሰው ቢሰጣችሁ ሰው ሊያደርግ የሚችለውን ነገር ነው። እግዚአብሔር ግን የሰጠን ማንም ሰው ሊሰጠን የማይችለውን ነገር ነው። አንቺ ስጦታ ነሽ። አንተ ስጦታ ነህ። ፋብሪካ አልሰራህም። የሰራህ አምላክ አለ። የሞተልህ ኢየሱስ አለ። ጌታን ያልተቀበላችሁ ጉዟችሁ ወዴት ነው? ብዙ ነገር አለኝ የምትሉ ኢየሱስ ከሌላችሁ በጨለማ እንዳላችሁ ታውቃላችሁ። በጨለማ እስራት ውስጥ እንዳላችሁ ታውቃላችሁ። አንድ ነገር በጣም ይገርመኛል። እግዚአብሔር ጳውሎስን ያለው ሐዋርያት ሥራ ምዕራፍ 26 ቁጥር 16 አካባቢ መጽሐፍ ሲነግረን እንደዚህ ብሎ ይነግረናል። ይሄ እንግዲህ የክርስቶስን ወንጌል ያሳድድ የነበረ፣ የአብርሃም ዘር ነኝ ብሎ በአይሁዳዊነቱ ትምክህት ተይዞ የነበረ፣ እግዚአብሔርን ያገለገለ መስሎት ወንጌልን የሚያሳድድ፣ ደቀ መዛሙርትን የሚያስገድል ሰውዬ ኢየሱስ ፊቱ ሲገለጥለት እንዲህ ነው መጽሐፍ ያስቀመጠልን ያለው፣ እንዲህ አለው፣ ነገር ግን ተነሳና በእግርህ ቁም፣ ስለዚህም እኔን ባየህበት ነገር ሁሉ ላንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁና የኃጢአትን ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከአሕዛብና ወደ እርሱ ከምልክህ ሕዝብ ሁሉ አድንሃለሁ አለ። በእኔ በማመን የኃጢአትን ስርየት እንዲያገኙ፣ በቅዱሳን መካከል ርስትን በብርሃን እንዲካፈሉ፣ ከሰይጣን ስልጣን ወደ እግዚአብሔር መንግስት፣ ከጨለማ ወደ ብርሃን ዘወር እንዲሉ ዓይኖቻቸውን ትከፍት ዘንድ ለዚህ ነገር እኔ ታይቻለሁ። ታውቃላችሁ፣ እግዚአብሔር ከስጦታ በላይ የሆነውን ስጦታ ነው ለዚህ ሰው የሰጠው። ይህ ሰው ደግሞ የሚሰጠን ራሱ ክርስቶስ ኢየሱስ ነው። ልበላችሁ፣ ኢየሱስ ክርስቶስ የግላችሁ አዳኝ አድርጋችሁ በልባችሁ አምናችሁ ባፋችሁ አልመሰከራችሁለት ሌላ እኮ አዳኝ የላችሁ። ምንም አይነት ስጦታ ቢኖራችሁ በዚህ ዓለም በወርቅ ላይ ብትራመዱ፣ ወርቅ ብትለብሱ፣ የዚህ ዓለም ፈላስፋ ጠቢብ አንቱ ብትባሉ፣ ምን አይነት ስም ቢኖራችሁ ኢየሱስ ከሌላችሁ ግን በጣም ጎዶሎች ናችሁ። በጣም ባዶ ናችሁ። ይወዳችኋል። ለእናንተ ነው ዋጋ የተከፈለው። እግዚአብሔር የሰጠን ብርሃን የሆነው ልጁ ነው። እውነተኛውን አዳኝ ሊቀ ካህናችን የታረደልን በግ በደሙ የኃጢአት ስርየትን ያዘጋጀልን የእግዚአብሔር ልጅ ኢየሱስ ነው። ሕይወቱን ሰጥቶሃል። ለበሽታ፣ ለኃጢአትህ፣ ለእርግማን፣ ለጭንቀት፣ ለፍርሃት፣ ለሞት፣ ለድንጋጤ፣ ተስፋን ለመቁረጥ አልተጠራችሁ። ኑ እረፉ ነው ያለው። የእግዚአብሔር ስጦታ ብርሃን ብቻ ነው። ሌላ ጨለማ እሱን አይወክልም። እባብ በሕይወታችሁ game አይጫወት። ያስጨነከኝ አትበሉ። ጭንቀታችሁን ወስዶታል ኢየሱስ። ወንጌል ላይ አምጣችሁ ካልፈታችሁት ግራ ትጋባላችሁ። ያስጨነከኝ ለመልካም ሆነልኝ። እንዴ ተጨንቃ ለነበረ ጨለማ አይሆንም ረሳችሁ እንዴ? ኑ እናንተ ሸክም የከበደባችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ነው ያለው። ኑና ተጨነቁ ተብለናል እንዴ? Please please፣ መንቃት ይጠይቃል። በግርድፉ በሃይማኖት ዘመን መጨረስ የሰይጣን መጫወቻ መሆን ነው። አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል። አምላክ እግዚአብሔር የክፉ ነገር ስጦታ በሕይወታችሁ የለው። ያ ምስክር በልጁ የተከፈለላችሁ ዋጋ ነው። ያ ዶክተር ለዛ ታማሚ ፈውሱን ከሰጠ እግዚአብሔር ደግሞ በክርስቶስ ኢየሱስ በተፈጸመ ሥራ ሰላማችሁ ይብዛ ይላል። ዛሬ ጸልያለሁ። በምንም አይነት ጭንቀት ውስጥ ያላችሁ በክርስቶስ ኢየሱስ ስም ነጻነት ይሆንላችሁ። የትኛውም በርደን የተጫናችሁ ዛሬ ይቅለላችሁ። ጨለማ በብርሃን ይገፈፍላችሁ። ሞት በሕይወት ይቀየርላችሁ። ፈውሳችሁ በስጋም በነፍስም ይብዛላችሁ። ታውቃላችሁ፣ እዚህ ከተፈወሰ አካል ይፈወሳል። ቀላል ቃሉን ላከ ፈወሳቸው፣ ከመከራቸው ሁሉ አዳናቸው ነው። ሰይጣን በተንኮሉ ስለ ክርስቶስ ሐሳባችሁን አይበላሽ። የታሰረ ሁሉ ዛሬ ይፈታ። የትኛውም ሰንሰለት ነፃነታችሁን እንዳትለማመዱ የከለከላችሁ በጌታ በኢየሱስ ስም የተረገመ ይሁን። ስጋችሁን አትስሙ። Real identity ያችሁ in spirit የተወለዳችሁበት ማንነት ነው። ነፍሳችሁ ከመንፈሳችሁ ጋር connect አርጉ። ነፍሳችሁን ከውጭ ጋር አታርጉ። እናንተ ከውስጥ ወደ ውጭ የሚገለጥ የእግዚአብሔር ልጆች እንጂ ከወደቀ አዳም አይደላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመናችሁ ይባረክ። ሰላማችሁ ብዝት ይበል። አምላካችሁ እግዚአብሔር የመልካም ነገር ብቻ ምንጭ ነው። አፋችሁ ሌላ አውራ። ተባረኩልኝ። መልካም ጊዜ። ሻሎም።